ስምህን ከፍ ከፍ እናደርገዋለን። ተባረክ። ክብር ይገባሃል፣ ምስጋና ይገባሃል። ስለ እያንዳንዳችን እናመሰግንሃለን። ስላደረክልን በጎነትና ቸርነት ሁሉ ተባረክ። ዛሬም መድረሳችን፣ በቤትህ መገኘታችን፣ ስምህን መጥራታችን ካንተ የተነሳ ነውና እናከብርሃለን። ምስጋናችንን ለታላቁ ስምህ እናመጣለን። አምልኳችንን እናመጣለን። ዛሬ ጠዋት እግዚአብሔር አምላካችን ሆይ ስምህን እንቀድሳለን፣ ስምህን ከፍ እናደርጋለን፣ ስምህን እናወድሰዋለን፣ ለስምህም ክብርን እንሰጣለን። አሜን ሃሌሉያ፣ አሜን ሃሌሉያ። አሁንም በመካከላችን ተመላለስ ጌታ እግዚአብሔር ሆይ። ነፍሳችን የምትረካው አንተን ስታገኝ ነው። ነፍሳችን የምትረካው በአንተ ስትዳሰስ ነው። ከአንተ ጋር ስትገናኝ ነው። ጌታ አምላካችን ሆይ፣ ሁላችን አንተን ለመፈለግ እግዚአብሔር ሆይ ልባችንን ወደ አንተ አቅንተናልና የዘላለም አምላክ እግዚአብሔር ሆይ ፊትህን አብራልን። ዛሬ ጠዋት ፊትህን አብራልን። ቸርነትህን አድርግልን፣ ምሕረትህን አድርግልን፣ በጎነትህን አድርግልን። የእስራኤል ቅዱስ አሜን ሃሌሉያ። ሻሎኩማ ራባዶስ ፕሌር ኤዲቲያቱማ ሻሎባ ራባዶስ ፕሌር ኤዲያ። ቅዱስ መንፈስህን እግዚአብሔር ሆይ አሁንም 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 ጨምረህ አፍስስልን። አሜን ሃሌሉያ። መንፈስህን አፍስስልን፣ መንፈስህን አፍስስልን፣ መንፈስህን አፍስስልን። የሕይወት መታደስን ስጠን፣ መነሳትን ስጠን፣ ኃይልን አልብሰን ጌታ እግዚአብሔር ሆይ አሜን። ክብር ለስምህ ይሁን። እግዚአብሔር ሆይ ተባረክ። እግዚአብሔር አምላካችን ሆይ ደግሞ ቃልህን እንድትልክልን፣ ቃልህን እንድታስተምረን፣ በቃልህ እንድትናገረን፣ እግዚአብሔር ሆይ በቃልህ እንድትፈውሰን፣ በቃልህ እንድትገለጥልን፣ እግዚአብሔር ሆይ የቃልህ ድምፅ ወደ እያንዳንዳችን እንዲመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ወገኖቼን ሁሉ እንድታስባቸው እዚህ ሰዓት ይሰሙ ዘንድ ያስተውሉ ዘንድ እጸልያለሁ። እኔም ባሪያህ ቃልህን በትክክል እናገር ዘንድ፣ በፍጹም ግልጽነት እናገር ዘንድ እግዚአብሔር ሆይ መንፈስህ በላዬ ላይ እንዲሆን ይሄን ጊዜ ፈጽመህ እንድትረከበው እለምንሃለሁ። እግዚአብሔር አምላካችን ሆይ ሁሉ ለክብርህ ይሆን። ሁሉን በእጅህ አሳልፈን ሰጠን። ስምህ ይባረክ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ጌታ ደግሞ በምሕረቱና በቸርነቱ እንደገና ዛሬም ስሙን እንድንጠራ እንድናመልከው ይህን ጊዜ ስለሰጠን ክብር ለስሙ ይሁን። እንግዲህ በእነዚህ ጊዜያት የእግዚአብሔርን ስም በሚመለከት ከእሱ ጋር የተያያዙ ሀሳቦች የእግዚአብሔር ቃል የሚናገረውን ነገር እየተመለከትን ነው የቆየነው። ባለፈው ሳምንት እግዚአብሔር ለስሙ ይቀናል፣ በስሙ ደግሞ ይባርካል የሚል ሀሳብ ነው ያየነው። ይህንን እንደው እንደ ኃይለ ቃልም ወስደን በልባችን ቢቀመጥ ጥሩ ነው። እግዚአብሔር ለስሙ ይቀናል፣ በስሙ ደግሞ ይባርካል የሚል ነገር አይተናል። ለስሙ ይቀናል የሚለውን ስናይ ለስሙ ከመቅናቱ የተነሳ ክብሩ ሲነካ፣ ለስሙ የሚገባው ነገር ሳይሰጠው ሲቀር ይቀጣል፣ በጣም ይቀጣል። ቀናተኛ አምላክ ነው ብለናል። ደግሞ ስለ ስሙ ደግሞ ጸሎትን ይመልሳል። ስለ ታላቁ ስሙ የምታደርገው ምንድን ነው የሚለውን ነገር አባቶች እንዴት እንደጸለዩ ራሳቸው ከእግዚአብሔር ስም ጋር አያይዘው በስሙ ከመጠራታቸው የተነሳ የእግዚአብሔር ማዳን በጠየቁ ጊዜ እግዚአብሔር እንዴት እንዳዳናቸው ተመልክተናል። ደግሞ ስለ ስሙ በጽድቅ መንገድ ይመራል፣ በትክክለኛ መንገድ እግዚአብሔር ይመራል የሚለውን ነው የተመለከትነው። ዛሬ በስሙ ይባርካል የሚለውን ሀሳብ ተመልክተን እንጸልያለን። በስሙ እግዚአብሔር ይባርካል። ዘኍልቍ ምዕራፍ 6 ላይ ከቁጥር 22 እስከ 27፣ ዘኍልቍ ምዕራፍ 6 ከቁጥር 22 እስከ 27 ያለውን የእግዚአብሔርን ቃል አነባለሁ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲሁም ስሜን በእስራኤል ልጆች ላይ ያደርጋል፣ እኔም እባርካቸዋለሁ። በጣም የሚገርም የሚገርም ቃል። ስሜን በእስራኤል ልጆች ላይ ታደርጋለህ፣ እኔም ደግሞ እባርካቸዋለሁ ይላል። ይሄ በረከት ከእግዚአብሔር ስም ጋር ተያይዞ ነው። የእግዚአብሔርን ስም በመጥራት የሚመጣ በረከት እንደሆነ ትመለከታላችሁ። ይህንን በረከት ለመባረክ initiative ን የወሰደው ራሱ እግዚአብሔር፣ እነሱ አይደሉም እንድትባርከን ብለው የጠየቁት። ግን ራሱ እግዚአብሔር ሙሴን ምን ይለዋል? እነ አሮን አገልግሎታቸውን ከጨረሱ በኋላ የእስራኤል ልጆች ይባርኳቸው፣ እንደዚህ ብለው ይባርኳቸው ይልና የሚባርኩበትን በረከት ይዘረዝርላቸዋል። ከዛ በኋላ ምን ይላል? ስሜን በእስራኤል ልጆች ላይ ያኖራሉ፣ እኔም በዚህ የበረከት ቃል መሰረት እባርካቸዋለሁ። በጣም የሚገርም ነገር ነው። እግዚአብሔርን እንዴት ነው የምታዩት? እግዚአብሔርን ስታዩት እግዚአብሔር በአእምሯችሁ ውስጥ በልባችሁ ውስጥ ምን አይነት አምላክ ነው እግዚአብሔር ለእናንተ? እንዴት ነው እግዚአብሔርን ስታስቡ ምን ይታያችኋል? እግዚአብሔርን ስታስቡ ምንድን ነው በልባችሁ ውስጥ የሚፈጠረው ነገር ምንድን ነው? ይህንን ቃል ስናይ፣ እግዚአብሔርን ስናስብ፣ እግዚአብሔርን በልባችን ውስጥ ስናስበው ስናየው የሚሰማን ነገር ሁል ጊዜ እግዚአብሔር ሊባርከን የሚፈልግ አምላክ እንደሆነ ነው የሚያሳየው። ገና ከመጀመሪያው እግዚአብሔር የሰው ልጅ ሲፈጥረው ከፈጠራቸው በኋላ አዳምና ሔዋንን ከፈጠራቸው በኋላ ምን አደረጋቸው? ባረካቸው ይላል። ይሄ የእግዚአብሔር ዋና ዓላማ። ከዛ በኋላ ያለው እርግማን፣ ቅጣት፣ ፍርድ፣ ጉስቁልና፣ በሽታ የኃጢአት ውጤቶች ናቸው እንጂ የእግዚአብሔር original የሆነ ዋና የእግዚአብሔር intention አይደለም ወገኖች። የእግዚአብሔር ሐሳብ ፍጥረቱን መባረክ። አብርሃምን ሲጠራው ዘፍጥረት ምዕራፍ 12 ላይ ምን አለው? እባርክሃለሁ፣ ከዛስ ለበረከት አደርግሃለሁ። ይቀጥልና ምን ይላል? የምድር ነገዶች ሁሉ በዘርህ ይባረካሉ። ተመልከቱ፣ አንተን እባርክሃለሁ፣ ለበረከት አደርግሃለሁ፣ የምድር ነገዶች ሁሉ። ተመልከቱ፣ እግዚአብሔር ለሰው ልጆች ያለው ሐሳብ፣ እግዚአብሔር ለሰው ልጆች ያለው ዓላማ ዛሬ በጣም እንትን ይላል። አንዳንድ ጊዜ ስለ እግዚአብሔር ያለን መረዳት ይንሻፈፋል። አንዳንድ ጊዜ ስለ እግዚአብሔር ያለን መረዳት በዙሪያችን ካለው ነገር ይነሳል። ስለ እግዚአብሔር ያለን መረዳት ከኛ አስተሳሰብ ይመነጫል አንዳንድ ጊዜ። ዛሬ ግን ከእግዚአብሔር ቃል ተነስተን ስለ እግዚአብሔር ያለን ነገር ትክክል እንዲሆን እግዚአብሔር ይርዳን። እግዚአብሔር ምን አይነት አምላክ ነው? የእግዚአብሔር እቅድ በፍጥረቱ ላይ፣ በሕዝቡ ላይ፣ በምድሩ ላይ፣ በነገዶች ላይ ሁሉ የእግዚአብሔር ሐሳብና እቅድ መባረክ ነው። መባረክ ነው። እና ምን ይላል? የእስራኤል ልጆች ስትባርኳቸው፣ እኛም እንኳን እኮ የተጠራ ነው ለመባረክ ነው ወገኖች። እና አሮንንም አገልግሎታቸውን የበረከት አገልግሎት ነው ያደረገው። እግዚአብሔር አገልግሎታችሁን የበረከት ያድርገው፣ ሕይወታችሁን የበረከት ያድርገው። እና እግዚአብሔር ሲባርክ በእኛ ውስጥ ማለፍ ይፈልጋል። በአገልጋዮች ውስጥ፣ በባሪያዎች ውስጥ፣ በሕዝብ ውስጥ እያለፈ በረከት ማፍሰስ ይፈልጋል። ስትባርኳቸው ተመልከቱ፣ እግዚአብሔር የበረከት አምላክ ነው። አገልጋዮቹ ደግሞ የበረከት አገልጋዮች ናቸው። ክብር ለእግዚአብሔር ይሁን። ስትባርኳቸው እኔ እባርካለሁ፣ ግን በረከቴን በእናንተ ውስጥ አፈሳለሁ። ስትባርኳቸው እንደዚህ ብላችሁ ባርኳቸው ይላል። እግዚአብሔር የጠራችሁ ሊባርካችሁ ነው። እግዚአብሔር የጠራችሁ ለበረከት ሊያደርጋችሁ ነው። ክብር ለእግዚአብሔር ይሁን። እና የእግዚአብሔር ዓላማ፣ ሰይጣን ውሸቱን ነው። የእግዚአብሔር ዓላማ፣ የእግዚአብሔር እቅድ በአንተ ላይ፣ በአንቺ ላይ፣ በእኔ ላይ፣ በቤተ ክርስቲያን ላይ፣ በፍጥረት ላይ፣ በሰው ልጆች ላይ የዘላለም አምላክ እግዚአብሔር የመባረክ እቅድ ነው ያለው። አሜን በሉ ወገኖች፣ አሜን በሉ። ስለዚህ ይህንን ቃል ስናይ ስትባርኳቸው እንደዚህ በሏቸው፣ እኔ ደግሞ እነሱን እባርካቸዋለሁ። ስሜን በእስራኤል ልጆች ላይ ታኖራላችሁ፣ እኔም እባርካቸዋለሁ። ተጨባጭ ነው። ንግግር አይደለም፣ መፈክር አይደለም፣ ልማድ አይደለም፣ ድግምት አይደለም፣ ባዶ ቃል አይደለም። ነገር ግን ምንድን ነው? ይሄ ቃል የሚሰራ የበረከት ቃል ነው። ምን ይላል ሲያስረው? እኔም ይሄንን የበረከት ቃል አጸነዋለሁ፣ በዚህ ቃል መሰረት እባርካቸዋለሁ ይላል። ሃሌሉያ! በእግዚአብሔር ቤት የሚነገሩ የበረከት ቃሎች ይሰራሉ። በእግዚአብሔር ቤት በእግዚአብሔር መንፈስ የሚነገሩ የበረከት ቃሎች ይሰራሉ። ወንድሞች፣ እናቶች፣ ለምን ነው የሚሰሩት? በእግዚአብሔር ስም ስለሚነገሩ፣ ስሙ የተጠራው እግዚአብሔር፣ ስሙን የሚያከብረው እግዚአብሔር፣ ለስሙ የሚቀናው እግዚአብሔር ስሙ በሚጠራ ጊዜ ያንን ስሙ ተጠርቶ የተነገረውን የበረከት ቃል የሚያጸና እግዚአብሔር ከስሙ ጋር በሕይወትና በኑሯችሁ ውስጥ በረከቱን ሊያጸና ይገለጣል። ይህንን ክፍል ስንመለከት ስድስት የበረከት ቃሎች ተነግረዋል። ስድስት የበረከት ቃሎች ተነግረው እንመለከታለን። እኔ ይህንን ክፍል ሳይ በትኩረት ነው ማየው። ለምንድን ነው እግዚአብሔር እነዚህን ነገሮች የጠቀሳቸው ሁሉ ብዬ አስባለሁ። ለምንድን ነው እነዚህን የጠቀሳቸው? በጣም የሚያስፈልጉን ነገሮች ስለሆኑ ነው። እግዚአብሔር የሚያስፈልገን ነገር ላይ ያተኩራል። የሚያስፈልገንን ነገር ያውቃል። እና እዚህ የተጠቀሱት ቃሎች ዝም ብለው እንደ ራንደምሊ የተነገሩ ቃሎች አይደሉም። እነዚህ ልብ ማለት ያስፈልጋል። እነዚህ መጸለይ ያስፈልጋል። እነዚህ ማሰብ ያስፈልጋል። እነዚህ ነገሮች ላይ መቆም ያስፈልጋል። እና እግዚአብሔር ይህንን nation፣ የእስራኤልን nation ለመባረክ ሲነሳ እነዚህ ስድስት የበረከት ቃሎች ሲናገር ታያላችሁ። ወደዚያ ነገር ከመግባቴ በፊት ሁለተኛ ማየት እንደው ልብ ብለነው እንድናልፍ የምንፈልገው ነገር ይሄ የበረከት ቃል ለኪዳኑ ሕዝብ እንደሆነ ልብ እንድትሉ እፈልጋለሁ። ምንድን ነው? የእስራኤልን ልጆች። እግዚአብሔር ዓለም ሁሉ ይባርካል፣ ሰዎችን ሁሉ ይባርካል። ለሰዎች ሁሉ እግዚአብሔር መልካም የሆነ የበረከት ሐሳብና ቃል አለው። ነገር ግን ለኪዳኑ ሕዝብ ደግሞ የተለየ የኪዳን በረከት አለው። እግዚአብሔር የተመሰገነ ይሁን። ኪዳን ውስጥ ምን አለ? እናንተ ሕዝብ ትሆኑኛላችሁ፣ እኔ አምላክ እሆናችኋለሁ ሲል እግዚአብሔር አምላክ ሲሆን አምላክ ለመሆን የገባው ኪዳን ውስጥ የበረከት ቃል አለ። የእግዚአብሔር ሕዝብ ሆይ፣ አምላክ ለመሆን በገባው ኪዳን ውስጥ የበረከት ቃል አለ። የበረከት ኪዳን አለ። እግዚአብሔር አደርጋለሁ ያለው ኪዳን አለ። ያ የበረከት ቃል ነው እዚህ ቦታ ላይ የተነገረው። እግዚአብሔር በልጁ በኢየሱስ ክርስቶስ ኤፌሶን ምዕራፍ 1 ቁጥር 3 እንደሚነግረን በመንፈሳዊ በረከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እንደሚል በዚህ በኪዳን ውስጥ በአዲስ ኪዳን በብሉይ ኪዳን አምላክ እሆናለሁ ያለው እግዚአብሔር በዛ ኪዳን ውስጥ የሚባርክበት የበረከት ቃል አለ። ዛሬ ጠዋት እነግራችኋለሁ፣ እናንተ ለመረገም አልተጠራችሁ። እናንተ ደጋግሜም በዚህ ሰሞን እየተናገርኩ እንደነበረው እግዚአብሔር እኔንና እናንተን ለውርደት አልጠራንም። እግዚአብሔር ለእርግማን አልጠራንም። ለመንከራተት አልጠራንም። ለመሸነፍ አልጠራንም። ነገር ግን ለመባረክና ለበረከት ለመሆን የጠራን፣ ደሙን ያፈሰሰልን፣ ልጁን የሰጠን፣ በልጁ ደምም ኪዳን የገባልን ታላቅ ሕዝብ ነን። ሃሌሉያ! ይህንን የበረከት ቃል ስንመለከት እነዚህ ስድስት የበረከት ቃሎች በጣም የሚገርሙ ናቸው። የመጀመሪያው እግዚአብሔር ይባርክ ይላል። እግዚአብሔር ይባርክ። ይሄ ይባርክ የሚለው አጠቃላይ ከእግዚአብሔር ዘንድ የሚሆን መልካም ነገርን ያሳያል። ጠቅላላ ከእግዚአብሔር ዘንድ የሚመጣ፣ ወደ እኛ የሚመጣ፣ የሚያስፈልገንን የእግዚአብሔርን በጎ ነገር ሁሉ የሚያመለክት ፓኬጅ ነው።
የእግዚአብሔር በረከት ሲዘረዘር በጣም ብዙ ነው። የመጀመሪያው የበረከት ቃል ግን ፓኬጅ ነው። ምን ይላል? እግዚአብሔር ይባርክ። አሜን በሉ ወገኖች። እግዚአብሔር ምን ያድርግ? ይባርክ ይላል። የሚያስፈልገንን፣ የሚረባንን፣ የሚጠቅመንን ነገር ሁሉ የያዘ በእግዚአብሔር ስም በእኛ ላይ የሚመጣ በረከት። ሰይጣን እንደዚህ አይነት የበረከት ቃል የለው። ሰይጣን ያለው የእርግማን ቃል ነው፣ የመተት ቃል ነው፣ የሟርት ቃል ነው፣ የነፍሰ ገዳይነት ቃል ነው። ዛሬ ጠዋት በናዝሬቱ በኢየሱስ ስም የተገለበጠ ይሁን። ወደ እስራኤል በለዓም በመጣ ጊዜ ታስታውሳላችሁ። የእስራኤል ሕዝብ ይሄንን የበረከት ቃል የጠገበ ነበር። ወደ ማደሪያው በሄደ ጊዜ ሁሉ፣ እግዚአብሔርን ባመለከ ጊዜ ሁሉ እስራኤል እነሆ አሮን ሊቀ ካህኑ እጁን እየዘረጋ እግዚአብሔር ይባርክ ይላቸው ስለነበር ያ ሕዝብ ከእግዚአብሔር ዘንድ የተባረከ ነበር። እና በለዓም በመተትና በሟርት ያንን ሕዝብ ለመርገም በወጣና በመጣ ጊዜ የዘላለም አምላክ እግዚአብሔር ለበለዓም ያለው ነገር ምንድን ነው? እስራኤል የተባረከ ነውና በእርግማን penetrate በማይደረግ፣ እርግማን በማይበሳው፣ እርግማን በማይቋቋመው ታላቅ በረከት የተባረከ ነውና ልትረግመው አትችልም አለ። ወንድሞቼ እናቶች፣ እኛ የተባረክንበት በረከት ማንም ሊሽረው የማይችል በረከት ነው። ሉሲፌር ሊሽረው የማይችል በረከት፣ ሰዎች በእኛ ላይ ተነስተው ሊሽሩት የማይችሉት በረከት ነው። ይሄ በረከት ከላይ ከሰማይ ከእግዚአብሔር ዘንድ ወደ እኛ የመጣ በረከት። ዛሬ ጠዋት እነግራችኋለሁ። ምናልባት ሟርት የምትፈሩ፣ መተት የምትፈሩ፣ ጥንቆላ የምትፈሩ፣ ሰይጣን እንደዚህ ያደርገኛል፣ እንደዛ ያደርገኛል የምትሉ እነሆ እነግራችኋለሁ። በተለይ ደግሞ በአዲሱ ኪዳን ያለ የክርስቶስ ደም ከፈሰሰልን በኋላ፣ አለቅነትን ስልጣናትን ከሻረ በኋላ፣ የናዝሬቱ ኢየሱስ በቀራንዮ መስቀል ላይ ሉሲፌርን ድል ከነሳ በኋላ፣ ወደ አብ ካረገ በኋላ፣ ወደ እውነተኛው መቅደስ ከገባ በኋላ፣ በዛ ባለ አገልግሎት ዕለት ዕለት የአሮን በረከት ሳይሆን የሊቀ ካህናችን የናዝሬቱ የኢየሱስ ክርስቶስ በረከት የሚፈስብን እኛ ምንም አይነት የሉሲፌር እርግማን በእኛ ላይ ሊሰለጥን አይችልም። We are special. ደጋግሜ እንደነገርኳችሁ እኛ we are not religious people, we are special። እኛ ይሄ ለሞራል ለስሜት አይደለም። ይሄ የእግዚአብሔር ቃል እውነት የሚናገረው ነው። በአሮን በረከት ሳይሆን በአሮን በረከት የተባረኩት እንኳን ሊረገሙ አይቻሉም ከተባሉ በክርስቶስ በረከት የተባረኩትማ ሊታሰብ አይችልም።
አሜን።
ሊታሰብ አይችልም። ክርስትና ሕይወታችን ውስጥ አንዱ በጣም ልብ ማለት ያለብን እግዚአብሔር በክርስቶስ ኢየሱስ ምን እንዳደረገ፣ ምን አይነት position እንደሰጠ፣ ምን አይነት ማንነት እንደሰጠ፣ እግዚአብሔር ለእኛ ምን አይነት እይታ እንዳለ ሲገባን ሕይወታችን ይቀየራል። እና ምን ይለዋል? እግዚአብሔር ይባርክ በሏቸው። እርግማን በማይበሳው፣ እርግማን በማይለውጠው፣ penetrate በማያደርገው፣ ነገር ግን በሚጠብቅ፣ በበረከት ውስጥ በሚያኖር በእግዚአብሔር በረከት እንዲባረኩ ይነግራቸዋል። ሁለተኛው የእግዚአብሔር የጥበቃው በረከት ነው። ወገኖች፣ የእግዚአብሔር ጥበቃ እኮ በረከት ነው። በሰላም ጠብቆ መውጣት መግባት እናንተ አይገባችሁም እንጂ ይህ ዓለም እኮ ምን እንደምንሆን እኮ አይታወቅም። አሁን ነድተን እንመጣለን እዚህ፣ እንደው መንገዱ ሰላም ስለሆነ ብቻ ይመስላችኋል? ምን እንዳለፈ ራሱ እግዚአብሔር ነው የሚያውቅ። ነፍሳችን፣ ስጋችን፣ መንፈሳችን፣ ሞራላችን፣ ንብረታችን የእግዚአብሔር ጥበቃ በጣም ያስፈልጋል። የእግዚአብሔር ጥበቃ ነው ሕይወታችንን ይዞ እዚህ ያደረሰ። ዓለም እግዚአብሔር ባይጠብቃት አምላክ እግዚአብሔር ዓለምን ይጠብቃል፣ በተለይ ደግሞ ሕዝቡን ይጠብቃል። እግዚአብሔር ስለ እግዚአብሔር ቃል ሲናገር እንደዚህ ይላል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። እስራኤልን የሚጠብቅ፣ ወንድሞቼና እህቶች፣ እኛን የሚጠብቅ እግዚአብሔር አይተኛም፣ አያንቀላፋም። ዛሬ ሰይጣን ይሄንን ይስማ። ወደ እኛ አንዳንድ ነገር ቢመጣ እግዚአብሔር ፈቅዶ እንጂ እግዚአብሔር ሳይፈቅድ ወደ እኛ ሕይወት የሚመጣ ነገር የለም። እኔና እናንተ በማያቋርጥ፣ ሃሌሉያ፣ በማያቋርጥ የእግዚአብሔር ጥበቃ ውስጥ እንገኛለን። ለዚህ እኛ ምስክሮች ነን። ይሄንን ዓመት እግዚአብሔር እንዴት እንዳሳለፈ። የዛሬ ዓመት ነው ቤተ ክርስቲያን የመጨረሻ service ሰጥተን የዘጋ። ነገር ግን ዛሬም አለን። ሃሌሉያ! ያሻገረን እግዚአብሔር፣ ሞትን ያሳለፈን እግዚአብሔር፣ ከእርግማን የጠበቀን እግዚአብሔር፣ እዚህ ያደረሰን እግዚአብሔር፣ ለነገ ተስፋ የሰጠን እግዚአብሔር፣ የእግዚአብሔር ጥበቃ በእኛ ላይ፣ በልጆቻችን ላይ፣ በመውጣት መግባታችን ላይ ስለነበረ ዓመቱን ተሻግረን ዛሬ ለማየት በቃ።
አሜን።
የማያቋርጥ የእግዚአብሔር ጥበቃ በእኛ ላይ አለ። ባለፈውም ሳምንት እንዳል የፍርሃት መንፈስ በኢየሱስ ስም ይሰበር። ይሄ ይመጣብኝ ይሆን ወይ? ይሄ ያገኘኝ ይሆን ወይ? እንዲህ እሆን ይሆን ወይ በሚል ሐሳብ እግዚአብሔር አምላክ የተወጠሩትን ሰዎች ዛሬ ጠዋት ይፈውሳቸው። መልእክት አለኝ። ምንም አትሆኑ።
አሜን።
ምንም አትሆኑ። ለምንድን ነው ምንም አትሆኑት? ነገር ስለሌለ አይደለም። ችግር ስለሌለ አይደለም። የጦር መሳሪያ በእናንተ ላይ ስላልተሰራ አይደለም። ነገር ግን እናንተ በማያቋርጥ 48 ሰዓት፣ 24 ሰዓት፣ ሳምንቱን ሙሉ፣ ዘመኑን ሙሉ በታማኝነት በሚጠብቅ በእግዚአብሔር እይታ ውስጥ ስላላችሁ።
አሜን። ሃሌሉያ።
ደጋግሜ እንዳልነው ዮሐንስ ወንጌል ምዕራፍ 17 ላይ ከ12 እስከ 16 ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የነበረበትን ኃላፊነት ለአባቱ ሲያስረክብ ታያላችሁ። ምን ይላል? በስምህ ጠበቅኳቸው፣ ከጥፋት ልጅ በስተቀር አንድም አልጠፋም። እስቲ አሜን በሉ ወገኖች። ከጥፋት ልጅ በስተቀር፣ ፈቅዶ ከወጣው በስተቀር፣ ከዚህ ክልል አያስፈልገኝ፣ በዚህ ጥበቃ ውስጥ መኖር አልፈልግም፣ ገንዘብ ይሻለኛል ብሎ ከወጣው ሰው በስተቀር ራሳቸውን ለእኔ ሰጥተው ከእኔ ጋር ከነበሩት አንድም እንኳን አልጠፋም። አረጋግጥላችኋል፣ ፈቅዳችሁ አያስፈልገኝም ብላችሁ ካልወጣችሁ በስተቀር ከእኔና ከእናንተ ከሰራዊት ጌታ ከእግዚአብሔር ጥበቃ የተነሳ አንድም አይጠፋም። አንድም አይጠፋም። በተለይ በዋናነት መጠበቅ የሚገባው ነገር ይሄ ክርስቶስ ሞቶ ያገኘነው የዘላለም ሕይወት ነው። ሰላም ናችሁ ወገኖች? ይሄ ምድራዊው ነገር ሊጠፋ ይመጣል፣ ቢያልቅ ይጨመራል፣ ቢቃጠል ይተካል፣ ኢንሹራንስም ይተካዋል። ነገር ግን ይሄ በውስጣችን በክርስቶስ ሞት ክርስቶስን በማመን በመንፈስ ቅዱስ ዳግም የተወለደው ማንነታችን ግን protect ሊደረግ ያስፈልጋል። የእሱ ጠላቶች ይበዛሉ። ዓለም፣ ሰይጣን፣ ኃጢአት ያንን የከበረ ማንነት መንገድ ለማስቀረት፣ ለማሰነካከል ብዙ ሰልፍ፣ ብዙ ውጊያ ያለማቋረጥ ይደረጋል። መጽሐፍ ቅዱስን ስታጠኑ አባቶች ትልቁ ትኩረታቸው ዕለት በዕለት ካለ የመውጣት የመግባት ጥበቃቸው በላይ ሕይወታቸው ተጠብቆ ለእግዚአብሔር መንግሥት መብቃታቸው እሱ ዋና ነገር ነው። እየሰማችሁኝ አልመሰለኝም። እንትኔ ጊሩን ቀይሬዋል። መኪና ነድተን ስለ መምጣታችን ብቻ ሳይሆን ከዛ ባለፈ ሊጠበቅ የሚገባው ከዓይናችን፣ ከእጃችን፣ ከእግራችን፣ ከጨጓራችን፣ ከኩላሊታችን፣ ከቤታችን፣ ከንብረታችን በላይ valuable የሆነ ዘላለማዊ የሆነ ማንነት፣ ክርስቶስ ደሙን ያፈሰሰለት ማንነት፣ በመንግሥተ ሰማያት የሚጠበቅ ማንነት እኛ ውስጥ አለ። ያ ማንነት መላእክት ይጠብቁታል። እግዚአብሔር አብ ይጠብቀዋል። ይሄ ዘመን አልቆ እዚያ welcome ሊሉን ስፍራ እያዘጋጁ ይጠብቁናል። ያ ማንነት ለእግዚአብሔር መንግሥት በአንተ ኃይል፣ በአንቺ ኃይል፣ በእኔ ኃይል አይበቃም። እግዚአብሔር መንግሥት የምንበቃው በእግዚአብሔር ጥበቃ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሐዋርያው ጳውሎስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ሐዋርያው ጳውሎስ ከ16 እስከ 18 ይናገራል። 16 እስከ 18፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከ16 እስከ 18 ይናገራል። እንደዚህ ይላል፣ በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ። ይሄ በጣም ለሐዋርያው ጳውሎስ ከባድ ጊዜ ነበር። እንደዚህ ይላል፣ ይህንንም አይቁጠርባቸው፣ ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ ይልና ምን ይላል? ጌታም ከክፉ ነገር ሁሉ ያድነኛል ይልና ከክፉ ነገር ሁሉ ያድነኝና የልጅ ልጆች ያሳየኛል። አይደለም ግቡ፣ የልጅ ልጆች ከማየት ያልፋል። ጌታ ከክፉ ነገር ሁሉ ያድነኛል፣ በዚህ ምድር ያለውን ነገር በልቼ ጨርሳለሁ ከሚል ያልፋል። ምን ይላል? ጌታ ከክፉ ነገር ሁሉ ያድነኛል። ከዛ ለሰማያዊ መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እንዴት ድንቅ ነው! ከአንበሳ አፍ ዳንኩ። ብቻዬን ነበር፣ ሰዎች ትተውኝ ነበር። በዚህ የመከራ ሰዓት አጠገቤ የሚቆም ሰው አልነበረም። ነገር ግን ጌታ በአጠገቤ ቆሞ አበረታኝ። በሮም ስቴዲዮም ለተራቡ አንበሶች ለመሰጠት በተጣልኩ ጊዜ ጌታ ከተራበ አንበሳ አፍ አዳነኝ። አሁንም ይጠብቀኛል። ስሙን እንዳልክድ፣ ስሙን እንዳልተው፣ መንገድ እንዳልቀይር አዳነኝ፣ ጠበቀኝ። ወደፊትም ይጠብቀኛል። ለምን ይጠብቀኛል? ለካናዳ ኑሮ ይጠብቀኛል ከሚል ያልፋል። እሱ በዚህ ምድር ካለ ሕይወት ያልፋል። ነገር ግን ለመንግስቱ፣ ለዘላለም መንግስቱ ይጠብቀኛል። ወገኖች፣ እግዚአብሔር አምላክ፣ የእግዚአብሔር አምላክ ጥበቃ በእኛ ላይ አለ። በዋናነት የእግዚአብሔር የአምላክ ጥበቃ ስጋችንን፣ ኑሯችንን፣ ቁሳዊ ነገሮቻችንን protect ከማድረግ ባለፈ እኔንና እናንተን ለዚያ ለዘላለም መንግስት፣ ለበጉ ሰርግ ለማብቃት የዘላለም አምላክ እግዚአብሔር ስለ አንተ ይዋጋል፣ ስለ አንቺ ይዋጋል። ያለማቋረጥም የእግዚአብሔር ጥበቃ በእኛ ላይ ይሆናል። ስሙ የተባረከ ይሁን። ወገኖች፣ እግዚአብሔር ይጠብቃችኋል። አይዟችሁ። ሰልፍ አይኖር ማለት ነው። ውጊያ አይኖር ማለት ነው። ትግል አይኖር ማለት ነው። ነገር ግን የዘላለም አምላክ እግዚአብሔር ለሕዝቡ አጥር ይሆናል፣ ጋሻ ይሆናል። ለኢየሩሳሌም ዙሪያዋን የእሳት አጥር በመካከሏ ክብር ይሆናለሁ እንዳለ እግዚአብሔር፣ የእግዚአብሔር ጥበቃ ያለማቋረጥ በሕዝቡ ላይ ይሆናል። ይህንን እንደ በረከት ቆጥራችሁ እግዚአብሔርን አመስግናችሁ ታውቃላችሁ? ምን አለ? ባርኳቸው። ምን ብላችሁ? እግዚአብሔር ይጠብቅህ ብላችሁ። ይህ በረከት ነው። ኪሳችሁ ብዙ ገንዘብ ላይኖር ይችላል፣ ግን እግዚአብሔር የሚጠብቃችሁ ሰዎች መሆን ማለት መባረክ ነው። ተባርካችኋል፣ አልተባረካችሁም? ዛሬ መድረሳችሁ፣ የጌታን ስም እየጠራችሁ መድረሳችሁ፣ በሰላም ተሻግራችሁ መድረሳችሁ የእግዚአብሔር የጥበቃው በረከት ይጠብቀናል፣ ለሰማያዊ መንግሥት ያበቃናል። አንዳንድ ጊዜ ዘመኑ በጣም እየከፋና እየተወሳሰበ ሲሄድ እሰጋለሁ። አንዳንድ ጊዜ ለሚቀጥለው generation እሰጋለሁ። እንደው እንዴት አድርገው ይሆን ቢዘልቁት እላለሁ። እኛስ እየጨረስን ነው። ስንት እንደሚቀረን እግዚአብሔር ያውቃል። ግን እንደው እንትኑ ጨርሰ ነው account ውስጥ ያለውን ገንዘብ አውጥተን አውጥተን ትንሽ ናት የቀረችው፣ ብዙ አይደለም። ግን the next generation በዚህ በጣም ክፉ በሆነ፣ ሰይጣን በጣም በረቀቀ መንገድ በሚሰራበት generation ውስጥ እንዴት ነው ለጌታ የሚኖሩት ብዬ የሚቀጥለው ልጆቻችን እናምናለን፣ ለልጅ ልጆቻችን እናምናለን፣ ከዛ ለሚመጣው generation እናምናለን። በዙፋኑ ላይ ያለው እግዚአብሔር በማንኛውም ሁኔታ ውስጥ ሕዝቡን ጠብቆ ለመንግስቱ ለማብቃት ይችላል።
አሜን።
እግዚአብሔር ይጠብቃችሁ።
አሜን።
ሶስተኛው ፊቱ ያብራል። በጣም ይገርም። እግዚአብሔር ፊቱን ያብራል። የፊት መብራት ምንድን ነው? የፊት መብራት ሞገስ ማግኘት፣ ተቀባይነት ማግኘት፣ መወደድን ማግኘት ነው። የሚወዳችሁ ሰው ሲያገኛችሁ እየሳቀ ደስ እያለ ፊቱ በቃ ፏ ብሎ ይቀበላችኋል። የሰው ልብ በፊቱ ላይ ይነበባል። እዚህ ሀገር ያው አይን ላይን እየተያያችሁ ተነጋገሩ ይሄ አሁን ምን ለማግኘት ነው? ልቡ ደስተኛ ነው፣ ደስተኛ አይደለም፣ pretend እያደረገ ነው፣ እውነተኛ ነው የሚለው ነገር ፊት ልብን ያሳያል። እና ፊቱን ያበራል ሲል ምን ማለት ነው? ያ ይሄ የልቡን ፍቅር accept ያደርግ። ሳትፈልጉት ስትቀሩ ኮስተር ትላላችሁ። ከፍትፍቱ ፊቱ እንደሚባል አና ሰው ፍትፍት እያበሏችሁ ግን ፊታቸው ምን ይላል? ለምን መጣ? ማና አንተ? አንተን አልፈልግም፣ ውጣልኝ አይነት ይላል። አይናገሩም፣ ግን ፊታቸው ያንን ይነግራችኋል። እና ብትበሉም ይተናነቃችኋል። እዛ ቤት ለመቀመጥ ያቅታችኋል። ቸኩላለሁ ብላችሁ ትወጣላችሁ፣ ሁለተኛም አትመለሱ። ግን ፊቱ የበራለት welcome የሚል ፊት፣ እንኳን ደህና መጣህ የሚል ፊት ግን ሂዱ ሂዱ ያሰኛችኋል። እና ምን ይላል እግዚአብሔር? ሰው welcome ባይላችሁ ችግር የለውም፣ ቢላችሁ በጣም ጥሩ ነው። እግዚአብሔር welcome እንዲላችሁ ያድርግላችሁ። ነገር ግን የዘላለም አምላክ እግዚአብሔር welcome ካለ አለቀ። ሰማይ welcome ካለ፣ ሰማይ ከተቀበለ፣ በሰማይ ያለው የዘላለም አምላክ ፊት ከበራልህ ምድር ቢጨልም አንተ በሕይወት ትኖራለህ። ፊቱን ያበራል። ኢዮብ 33 ቁጥር 26 ላይ እንደዚህ ይላል፣ ወደ እግዚአብሔር ይጸልያል፣ እሱም ሞገስ ይሰጠዋል፣ ፊቱንም በደስታ ያሳየዋል። እንዴት ያሳየዋል? ፊቱንም በደስታ ያሳየዋል። ወደ እግዚአብሔር ይጸልያል። ከዛ ምን ያገኛል? ሞገስ ያገኛል፣ ተቀባይነት ያገኛል። ከዛ እግዚአብሔር ፊቱንም በደስታ ያሳየዋል። ሶስተኛው በረከት የእግዚአብሔር ፊት ሲበራላችሁ። ያዕቆብ ዘፍጥረት ምዕራፍ 31 ላይ በአጎቱ ቤት ለ20 ዓመት አሳለፈ። አገልጋይ ሆኖ አሳለፈ። እየጠበቀ፣ በጎቹን እየጠበቀ፣ ዋጋ እየከፈለ welcome ያለው ያዕቆብ 20 ዓመት ካገለገለው በኋላ ፊቱ ተለወጠበት። እግዚአብሔር ተናገረው። እኔ የአባቶችህ አምላክ እግዚአብሔር ነኝ። እኔ ከአንተ ጋር እሆናለሁ። ወደ ቤቴል ሂድና ለተገለጠልህ ለእግዚአብሔር መሠዊያን አድርግ አለው። አቤት እግዚአብሔር ሲያውቅበት፣ ያ ፊት ሲለወጥ፣ ያ ያጎቱ ፊት ሲለወጥ እግዚአብሔር የበራውን ፊቱን ለያዕቆብ አሳየ እና እኔ ከአንተ ጋር ነኝ አለ። በኋላ በቃ ኮራ፣ ያዕቆብ በጣም ኮራ። ይሄ ተጨማቆ ተጨንቆ የነበረው ያዕቆብ እጁን ኪሱ የከተተ ይመስለኛል። ሚስቶቹን ጠራና እንደዚህ አለ፣ የአባታችሁ የላባ ፊት ከኔ ጋር እንደ ድሮ አይልም፣ welcome አይልም ፊቱ፣ ሂድልኝ ይላል። Reject አድርጎኛል፣ ጠቁሯል። የአባቶቼ አምላክ እግዚአብሔር ግን ከኔ ጋር ነው። ክብር ለእግዚአብሔር። ወገኖች፣ እግዚአብሔር ፊቱን ያብራል። እግዚአብሔር ፊቱን ለእናንተ ያብራ። የእግዚአብሔር ፊት አይክበድባችሁ። የእግዚአብሔር ፊት ከከበደባችሁ መግቢያ መውጫ የላችሁ። ነገር ግን የእግዚአብሔር ፊት፣ በእግዚአብሔር ዘንድ acceptance፣ ሞገስ ማግኘት በጣም ድንቅ ነገር ነው። አራተኛው ይራራል፣ ይራራል። እግዚአብሔር የሚገርማችሁ ነገር ሰው አሳዛኝ ፍጥረት ነው። የምናልፍባቸው ሁኔታዎች የሚያሳዝኑ ናቸው። የሰው ልጅ የእግዚአብሔር ርኅራሄ ያስፈልገዋል። ርኅራሄ፣ የእግዚአብሔር ርኅራሄ፣ እግዚአብሔር ለእኛ ያለው compassion፣ እግዚአብሔር ለእኛ ያለው አዘኔታ፣ ያ ባለንበት ሁኔታ ውስጥ እግዚአብሔር ሲያዝንልን፣ እግዚአብሔር ሲምረን፣ እግዚአብሔር ያለንበት ሁኔታ ሲረዳ ማለት ነው።
እግዚአብሔር ይረዳችሁ ወገኖች። እግዚአብሔር ሰውን የሚረዳ አምላክ ለሰው ይራራል። በሰው መከራ አይስቅም እግዚአብሔር። በሰው ችግር አይስቅም እግዚአብሔር። በሰው ማለቅ አይደሰትም እግዚአብሔር። ነገር ግን እግዚአብሔር ማቴዎስ ወንጌል ምዕራፍ 9 ከ35 እስከ 38 ላይ ጌታ ኢየሱስ ክርስቶስ፣ ማቴዎስ ወንጌል ምዕራፍ 9 ከ35 እስከ 38 ላይ ጌታ ኢየሱስ ክርስቶስ ያገለግል ነበር እና ምን ይላል? ብዙ ሕዝብ ባየ ጊዜ፣ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች፣ ንጉሥ የላቸውም አላለም። ፕሬዚዳንት የላቸውም አላለም። ጠቅላይ ሚኒስቴር የላቸውም አላለም። በዚያ ጊዜ ሀገሮች የየራሳቸው መሪዎች አላቸው። ነገር ግን እንዴት አያቸው? እረኛ እንደሌላቸው በጎች። በጎች ታውቃላችሁ፣ ያለ እረኛ ራሳቸውን መከላከል የማይችሉ ደካማ ፍጥረታት ናቸው። የበጎች ተስፋ እረኛቸው ብቻ። ሌሎች እንስሳት ራሳቸውን መከላከያ ነገር አላቸው። በግ ግን ደንባራ፣ አንድ ነገር ከመጣ ይደነብራል። አሯሯጡ ያሳዝናችሁ። አቅጣጫውን አይ ወደዚህ ይላል፣ ወደዚህ ይላል፣ ወደዚህ ይላል። እንዴት አያቸው ይላል። እነሱ እኮ በቃ እየወጡ ወደ ስራ እየሄዱ እየገቡ እየተመለሱ፣ ግን አያቸው፣ ውስጣቸውን አይ፣ ነፍሳቸውን አይ፣ ልባቸውን አይ። እንዴት ሆኖ አያቸው? እረኛ እንደሌላቸው በጎች ምን ሆኑ? ተጨንቀው ተጥለው ነበረና ምን አለ? ይበላቸው አላለም፣ አዘነላቸው። አዘነላቸው። ለተጣለ ሰው፣ ለተጨነቀ ሰው፣ ግራ ለገባው ሰው የናዝሬቱ ኢየሱስ ይራራል፣ ያዝናል። ስሙ የተባረከ ጌታ የሚራራ፣ የዕብራውያን ጸሐፊ እንደሚነግረን የማይራራ ሊቀ ካህን የለም። በነገር ሁሉ የተፈተነ ከኃጢአት በስተቀር፣ በብቸኝነት ያለፈ፣ በረሃብ ያለፈ፣ በሕመም ደዌን የሚያውቅ ያለፈ፣ ኃጢአትን ተሸክሞ መርገምን በመሸከም ያለፈ፣ በቁስል ያለፈ፣ በጠላቶች ዛቻ ማስፈራራት ያለፈ፣ በነገር ሁሉ ስድብ የሰማ፣ የተሰደበ፣ በጥፊ የተመታ፣ በምንም ሁኔታ ውስጥ ምንም ሳይቀር የእኛን መከራ ፈተና የቀመሰ የናዝሬቱ ኢየሱስ ሊቀ ካህናችን የሚራራ ነው። ስንነግረው understand ያደርገናል። ዛሬ ለሰዎች understand ለመደረግ ይከብዳል። ሰዎችን understand ልናደርጋቸው አንችልም። Misunderstood ይደረጋሉ። ሰዎች መረዳት ያቅተናል። እኛንም ሰዎች አይረዱም። ግን አንድ የሚረዳ ጌታ አለ። ሊቀ ካህን አለ። የሚገባው የሚራራ ሊቀ ካህን አለ። ዛሬ ጠዋት የእግዚአብሔር ርኅራኄ በእናንተ ላይ ይምጣ። የእግዚአብሔር ርኅራኄ በምታልፉበት፣ ባላችሁበት፣ በሚሰማችሁ፣ በተገኛችሁበት ሁኔታ ውስጥ እነግራችኋለሁ፣ የሚራራ አምላክ ስላለ የእግዚአብሔር ርኅራኄ በእናንተ ላይ ይብዛ። እግዚአብሔር ይራራል። ያዕቆብ 5:11 ላይ እንደዚህ ይላል፣ ጌታ እጅግ የሚምር የሚራራ ነው። ያዕቆብ ቃላቸው ይመስለኛል። እጅግ የሚምር የሚራራ። ይህንን መልእክት የምታዳምጡ ሰዎች የኔን ነገር ማንም ሊረዳው ሊገባው አይችልም የምትሉ ሰዎች ካላችሁ ዛሬ እግዚአብሔር ቀጥታ ለእናንተ ይነግራችኋል። እግዚአብሔር ይገባዋል። እግዚአብሔር ይራራል። How it is painful እንደሆነ እግዚአብሔር ይገባዋል። እኔ አንድ ሰው ችግሩን ቢነግረኝ በዛ ነገር ጠንካራ እኮ ምን እንደዚህ ያደርገዋል እላለሁ። እግዚአብሔር ግን ይገባዋል። መግባት ብቻ ሳይሆን ይራራል። ርኅራኄው ደግሞ አያልቅ፣ አያልቅ።
ርኅራኄ የተነሳ ጸሎታችን ይመለሳል። አሜን በል brother። ከእግዚአብሔር ርኅራኄ የተነሳ ለእግዚአብሔር ስንነግረው፣ ወድቀን ስሙን ስንጠራ፣ ወድቀን ስናለቅስ፣ አልቻልኩም ስንል የሚራራ እግዚአብሔር የማዳን እጁን ይዘረጋል። ጸሎታችን በአደባባይ ይመለሳል። የርኅራኄ አምላክ እንደገና ለክብሩ ያቆመናል። በሕይወታችሁ ውስጥ በተለያየ መንገድ ውስጥ ልታልፉ ትችላላችሁ። ምናልባት ወደፊትም ልታልፉ ትችላላችሁ። አንድ የምነግራችሁና የማረጋግጥላችሁ ነገር የምታመልኩት አምላክ የሚራራ፣ በድካማችሁ የሚራራ፣ እጁንም ዘርግቶ የሚያነሳ፣ የሚያቅፍ፣ የሚሸከም አምላክ።
አሜን።
እግዚአብሔር ይራራል። አምስተኛ ፊቱን ወደ አንተ ያንሳ። ይሄ ፊቱን ያብራልህና ፊቱን ወደ አንተ ያንሳ ትንሽ ነው ልዩነታቸው። ፊቱን ወደ አንተ ያንሳ፣ ፊቱን ያብራልህ፣ welcome ይበልህ፣ ፍቅሩን ይግለጥልህ፣ ይቀበልህ፣ ሞገስ አግኝልህ። ፊቱን ወደ አንተ ያንሳ ግን የእግዚአብሔር ፕሮግራም ነው። ይሄ የእግዚአብሔር ጉብኝት፣ እግዚአብሔር ይጎብኝህ ማለት ነው። የእግዚአብሔር ሰዓት ሲደርስላችሁ፣ እግዚአብሔር ለእናንተ ሲነሳ ማለት ነው። አንዳንድ ጊዜ ሰዓታችን እስኪደርስ፣ ጊዜያችን እስኪደርስ በአንዳንድ ነገሮች ውስጥ እናልፋለን። ግን እግዚአብሔር ሰዓት አለ፣ ፊቱን ወደ እናንተ ያነሳል። እግዚአብሔር እናንተን ማየት ይጀምራል። የእናንተን ጉዳይ መከታተል ይጀምራል። እናንተ ጉዳይ ውስጥ deal ማድረግ ይጀምራል። መንቀሳቀስ ይጀምራል። ማዳኑን ማሳየት ይጀምራል። መቼ? እግዚአብሔር ፊቱን ወደ እናንተ ሲያነሳ፣ እግዚአብሔር ዞር ሲል፣ በቃ አሁን ሰዓቱ ደርሷል፣ አሁን ጊዜው ደርሷል ሲል እግዚአብሔር ያ ታላቅ በረከት ነው። የእግዚአብሔር ሰዓት ሲደርስ፣ እግዚአብሔር ወደ እናንተ ሲመጣ፣ እግዚአብሔር ፊቱ ወደ እናንተ ሲያቀና፣ ለእናንተ ተራ ሲሰጥ፣ ደህና ናችሁ? የእናንተ ተራ ሲደርስ ማለት ነው። ፊቱን ያንሳ ማለት ተራ ይድረስ ማለት ነው። አሜን በል brother። የጉብኝት ተራ ይድረስ፣ የመነሳት ተራ ይድረስ፣ የመፈወስ ተራ ይድረስ፣ የመቀባት ተራ ይድረስ፣ የመሻገር ተራ ይድረስ፣ ከፍ ማለት ተራ ይድረስ። እግዚአብሔር ፊቱን ወደ አንተ ያንሳ። በቅርብ ተራችን ይደርሳል። ጌታ ፊቱን ወደ እኛ ያነሳል። ሉቃስ 1 ከ46 እስከ 47 ማርያም ያንን ታላቅ መልእክት ሰማች። ምናልባት በሕይወቷ ዘመን ምናልባት እግዚአብሔር ቀድሞ ገልጦላት ካልሆነ አስባው አልማው የማታውቀው ነገር ወደ ሕይወቷ መጣ። በማንም ከዚህ በፊት በሰው ሕይወት ሆኖ የማያውቅ፣ ወደፊትም በሰው ሕይወት ሆኖ የማያውቅ ነገር ሆነ። አንዳንድ ነገሮች ይደገማሉ። አንዳንድ በረከቶች አንድንም ሰው ያገኛል፣ ሌላንም ሰው ያገኛል። በአንዳንድ ሰው ሕይወት ውስጥ ግን እግዚአብሔር የሚሰራው ነገር unique ነው። ከዚህ በፊት አይሆንም፣ ከዛ በኋላም አይሆንም። አሁን በማርያም ውስጥ የሆነው ነገር ከዛ በፊት አልሆነም፣ ከዚህ በኋላም አይሆንም። ድንግል የሥላሴ ሁለተኛ አካል የሆነው ወልድን መፀነስ፣ ዓለምን የሚያድነውን ጌታ መፀነስ፣ እንዲህ አይነት ብፅዕና፣ እንዲህ አይነት በረከት አልነበረም፣ አይኖርም። በጣም unique የሆነ ነገር ወደ እሷ መጣ። እግዚአብሔር እኮ እንትን አለ፣ normal አይደለም። እግዚአብሔር ማለት normal ስላችሁ የተለመደ ዝም ብሎ አይደለም። እግዚአብሔር በሕይወታችሁ ውስጥ ያላሰባችሁትን ነገር ያደርጋል። አሜን ትላላችሁ። ይመጣና ጆሮዋን የሚያስደነግጥ የሚያስገርም ነገር መጣ። እነሆ ትጸንሻለሽ፣ የምትወልጂው ልዑሉን ነው፣ የእግዚአብሔርን ልጅ። እነሆ በአንቺ ማኅፀን ሥጋ ይለብሳል፣ ለዘላለም የሚነግሠው ዓለምን የሚያድነው ጌታ። ባል ሳይኖረኝ ደግሞ ባሉ ይቅር፣ ይሄንን የእግዚአብሔር ልጅ እኔ እንዴት መውለድ እችላለሁ? ለእግዚአብሔር የሚሳነው ነገር የለም። የልዑል ኃይል ይመጣልሻል። ይሄ ሆኖ ማያውቅ ነገር ወደፊትም ያልሆነ ነገር በአንቺ ሕይወት ይሆናል፣ ይሆናል። ሆኖ ማያውቅ ነገር ይሆናል። ሆኖ ማያውቅ ነገር፣ ያልተለመደ ነገር እግዚአብሔር ሲባርከን ፊቱን ወደ እኛ ሲያነሳ ይሆናል። እና ምን አለች? ብርቱ የሆነው እሱ። ሄጄ ባነበው በጣም ደስ ይለኛል።
እንትን እንዳትሉ ወገኖች፣ እንዳትዝሉ፣ እንድትበረቱ አበረታታችኋል። ምን ትላለች? ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱ ውርደት ምን አድርጓል? ተመልክቷልና። ፊቱ ወደ አንተ ያንሳ ማለት ፊቱ ወደ አንተ ተመልክቷልና፣ ደግሞ ተመልክቷልና ይሄ በረከት ደርሷታል ማለት ነው። በምን ማለት? በእግዚአብሔር የመታየት። እግዚአብሔር ፊቱን ወደ ማርያም አንስቶ፣ ምንድን ናት? የተዋረደች ናት፣ ብላቴና ናት፣ ሰው አያውቃት፣ የድሃ ቤተሰብ ናት፣ ምንም የሚታወቅ ነገር የላት። ነገር ግን የዘላለም አምላክ እግዚአብሔር ፊቱን ወደ ማርያም አነሳ፣ ፊቱን ወደ ማርያም መለሰ። ምን አለች? የባሪያይቱ ውርደት ተመልክቷልና እርሱ ብርቱ የሆነ ታላቅ ነገር በእኔ አድርጓልና ነፍሴ ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች። የእግዚአብሔር ፊት ወደ እናንተ በሚቀናበት ጊዜ ሆኖ የማያውቅ ነገር በሕይወታችሁ ውስጥ ይሆናል። እግዚአብሔር ፊቱ ወደ እናንተ ያንሳ። ሌላውን ተውት። ሌላው ቢፈልግ ያንሳ፣ ባይፈልግ ጀርባውን ይስጥ። የዘላለም አምላክ እግዚአብሔር ፊቱ ወደ እናንተ ያንሳ።
አሜን።
ተራችሁ ይድረስ፣ ጊዜያችሁ ይድረስ፣ ሰዓታችሁ ይድረስ፣ የመታየታችሁ ዘመን ይድረስ። እግዚአብሔር ወደ ከተማችን ፊቱን ያንሳ፣ ወደ ቤተ ክርስቲያናችን ፊቱን ያንሳ፣ ወደ ቤተሰባችን ፊቱን ያንሳ። እግዚአብሔር ደግሞ በተለይ፣ እግዚአብሔር በተለይ ወደ ምድራችን ወደ ኢትዮጵያ ፊቱን ያንሳ። የኢትዮጵያ ተራ ይመጣል። የኢትዮጵያ ዕድል ፈንታ ይመጣል። የዘላለም አምላክ የዓለም መንግሥታት ሁሉ ፊታቸውን አዙረዋል። ይሄ እግዚአብሔር ይከብር ዘንድ ነው ይለኛል የእግዚአብሔር መንፈስ። የአልዓዛር ሕመም ለሞት እንዳልሆነ በኢትዮጵያ ላይ እየሆነ ያለው ነገር የዘላለም አምላክ እግዚአብሔር ይናገረኛል። ለክብሬ ነው ይለኛል። ለክብሬ ነው፣ ለኢትዮጵያ ውድቀት አይደለም፣ ለክብሬ ነው ይለኛል። አዞሩ ሰዎች፣ የእግዚአብሔር ፊት ግን ወደዛች ምድር ይቀናል። እምባ ስላለ፣ ጸሎት ስላለ፣ ኪዳን ስላለ እግዚአብሔር ለኢትዮጵያ ፊቱን ያነሳል። ፊቱን ወደ እናንተ ያንሳል። እግዚአብሔር የተመሰገነ። ስድስተኛው ሰላም ይስጥ። እግዚአብሔር በሰላም ሊባርከን ይፈልጋል። ሻሎም፣ ሻሎም፣ ሻሎም ይሁን። እንዴት ድንቅ አምላክ ነው! እንዴት ድንቅ ነው! ሻሎም ሰላም በመጀመሪያ እርቅ ነው። ጥል፣ ግጭት ያስወግዳል እግዚአብሔር። ቀጥሎ wholeness ነው፣ ሙሉነት። Whole ሻሎም ማለት ሙሉ መሆን ማለት በሁሉ ነገር ሙሉ መሆን፣ ሙሉነት። ዘላለም አምላክ እግዚአብሔር ይሄንን ሲያደርግ ሁለት ትልልቅ ነገሮች ያደርጋል ብዬ አስባለሁ። የመጀመሪያው በአእምሯችን ውስጥ በክርስቶስ ኢየሱስ ሰላም ሐሳባችንን ይጠብቃል። አእምሯችን ውስጥ ነው የሰላም ችግር ያለ። በተለይ አእምሯችን በምን ይሞላል? ቢሆንስ፣ እንደዚህ ቢሆንስ፣ ቢሆንስ የሚል መንፈስ ይወጋ። አይሆንም፣ አይሆንም፣ ይወጋ። ቢሆንስ፣ ሰይጣን እግዚአብሔር ቢሆንስ፣ አይሆንም። እንዴ ጌታ አለ። አሜን በል። ጌታ አለ። አይሆን ምንም ሐሳባችንን ይጠብቃል። ድንበር እንዲኖረው ያደርጋል። የሚገባውን እንጂ የማይገባውን እንዳያስብ ያደርጋል። Brother፣ ዛሬ ኖረህ ሳትጨርስ ነገ ለምን ያስጨንቃል? ገና እኮ አሁን ራሱ ገና ስንት ሊሆን ነው? 1 ሰዓት ነው። ገና እስኪመሽ እንኳን 5 ሰዓታት አሉ። አምስቱ ሰዓታት እንዴት ታደርገዋለህ? አንተ ስለ ዓመት፣ ስለ 2 ዓመት፣ ስለ 10 ዓመት ነፍስህ ከስታ ልትሞት ነው። ዛሬ ጠዋት እግዚአብሔር ይፈውስሃል። አሜን። ሰላም ይሰጣል። ፊልጵስዩስ 4 ከ4 እስከ 7 እንደሚናገር አእምሯችን፣ ሀሳባችን ይሄ wander የሚያደርገው የሚዞረው መቆሚያ የሌለው ያስባል፣ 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 ያስባል። ይበቃሃል ብሎ ድንበር ያበጅለትና አለፍ በሉ ጥሩ ሀሳቦች።
እያለ፣ ችግር እያለ እንቅልፍ የሚሰጥ የሰራዊት ጌታ እግዚአብሔር የተባረከ ይሁን። ሁለተኛው የሰላማችን ጠላት የሆነው ሰይጣንን ይቀጠቅጠዋል። ሮሜ 16:20 ላይ wow፣ እግዚአብሔር እንዴት ሰላማችሁን እንደሚፈልግ ዛሬ ላረጋግጥላችሁ እፈልጋለሁ። እግዚአብሔር እውነተኛ ሰላም የሚሰጥ ጌታ በክርስቶስ ኢየሱስ ሰላምን ይሰጣል። ሮሜ 16:20 ላይ የእግዚአብሔር አምላካችን ቃል እንደዚህ ይላል፣ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የሰላምን ጠላት ሰይጣንን ከእግር በታች በመቀጥቀጥ፣ ከእግራችን በታች በመቀጥቀጥ ጌታ ሰላም ይሰጣል። ሁለት ነገር ሲያደርግልን በጣም ድንቅ ነው። ሀሳባችንን ሲጠብቅልን የሰላማችንን ጠላት ሰይጣንን ሳይዘገይ ትንሽ ጊዜ ካገኘ ብዙ damage ስለሚያመጣ ፈጥኖ ከእግራችን በታች እየቀጠቀጠ በሰላም ይመራናል። ወንድሜና እህቴ፣ ሰይጣን የት ነው ያለው ተብላችሁ ብትጠየቁ የሰላም አምላክ ስለቀጠቀጠው ከእግራችን በታች ነው። አሜን በል። ሰይጣን የት ነው ያለው? የሰላም አምላክ ፈጥኖ ስለቀጠቀጠው ከእግራችን በታች ነው ያለው። ምን ማለት ነው? ከእግራችን በታች በአካል ተኝቷል ማለት ሳይሆን በእኛ ስልጣን ስር ወድቋል ማለት ነው። Power የለም፣ ኃይል የለም ማለት ነው። ይሄ እነዚህ ነገሮች የእግዚአብሔር ትልልቅ በረከቶች ናቸው። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቃል፣ እግዚአብሔር ይባርካል፣ እግዚአብሔር ፊቱን ያበራል፣ እግዚአብሔር ፊቱን ያበራል፣ ሞገስ ይሰጣል፣ እግዚአብሔር ይራራል፣ አይጨክንብህ። እግዚአብሔር ይራራል። እግዚአብሔር ፊቱን ወደ አንተ ያንሳ፣ ተራህ ይድረስ፣ የጉብኝት ሰዓት ይድረስ። እግዚአብሔር ሰላምን ይስጥህ፣ ሐሳብህን ይጠብቅ፣ ሰይጣንን ከእግር በታች ይቀጥቅጥ። እነዚህ የእግዚአብሔር በረከቶች ናቸው። ከየትም አይገኙም፣ ከእግዚአብሔር ዘንድ ነው የሚገኙት። እንደዚህ ብለህ ትባርካቸዋለህ፣ ስሜን በእነሱ ላይ ታኖራለህ። ስለ ስሙ ነው እያወራን ያለው። ይሄ በረከት እግዚአብሔር በሚለው ስም የሚመጣ ነው። እግዚአብሔር፣ እግዚአብሔር፣ እግዚአብሔር እንዲህ ያድርግልህ። እግዚአብሔር በሚባለው ስም የሚመጣ በረከት ስሜን ታኖራለህ፣ እኔም እባርካቸዋለሁ። አንድ ነገር ነግራችሁ ልጠቅልል። ይህ በረከት በሁለት ይከፈላል። አንደኛው የእግዚአብሔርን እጅ ያሳየናል። አንደኛው የእግዚአብሔርን ፊትና ልብ ያሳየናል። እጁ ይሰጣል፣ ሰላም ይሰጣል። እጁ ይጠብቃል፣ እጁ ይባርካል። በረከት ሲሰጥ፣ ሰላም ሲሰጥ፣ ሲጠብቅ እጁ ነው የሚያሳየን። ሁለተኛው ፊቱንና ልቡን ያሳየናል። ፊቱ ምን ያደርጋል? ያበራል። ፊቱ ደግሞ ምን ያደርጋል? ልቡ ምን ያደርጋል? ይራራል፣ ይራራል። ፊቱን ደግሞ ወደ አንተ ምን ያደርጋል? ያነሳል። እጁና ፊቱ ናቸው። ሁለቱም ያስፈልጋል። ግን ምረጥ ከተባልኩ እኔ ፊቱን እመርጣለሁ። ፊቱ ከበራልህ እጁ ይዘረጋል። ልቡ ከራራልህ እጁ ይዘረጋል። ፊቱ ማለት relationship፣ ፊት የሚጠቁረው፣ ፊት የሚበራው ግንኙነት ጤና ሲሆንና ሳይሆን ሲቀር፣ እጅ ግን ጥሩ ግንኙነትን ባይኖር ሊዘረጋ ይችላል። ለምሳሌ እስራኤላውያን ስጋ ስጠን እስከ አፍንጫቸው ሰጠ፣ ነገር ግን ተቆጣ። የእግዚአብሔር ቁጣ በላያቸው ላይ ነደደ። እጁ ተዘረጋ፣ ተአምራት ሆነ። ነገር ግን ፊቱ አልነበረም። ለነፍስ ክሳት አመጣባቸው፣ ሰላም አልሰጣቸው። ወገኖች፣ እጁ ብቻውን አይደለም፣ ፊቱ ያስፈልገናል። ፊቱ በትህትና፣ ፊቱ ከእሱ ጋር ባለ እምነት፣ ፊቱ ለእሱ በመታዘዝ፣ ፊቱ ለእሱ በመገዛት የበራ ይሆናል። እግዚአብሔር ፊቱን ያብራል። ከእግዚአብሔር ጋር ያለ ግንኙነታችሁ ጤና ከሆነ፣ ፊቱ እንዲቀየም ካላደረጋችሁ እናንተ ባለጸጎች ናችሁ። እጁን ይዘረጋል። እጁንም ፊቱንም በመስጠት ይባርካል። እስራኤል ልጆች እንደዚህ ብለህ ባርካቸው፣ ስሜንም በላያቸው ላይ አድርግ፣ እኔም እባርካቸዋለሁ። ወደ በረከት አምላክ አንገቶቻችንን ዝቅ አድርገን በምስጋናና በጸሎት እንቀርባለን። ሁላችን እንጸልይ። Wow! የእግዚአብሔር ስም ይባርካል። This word of God፣ እግዚአብሔር ቃል። Wow! ምን አይነት አምላክ ነው የምናመልከው? እስቲ የባረካችሁን እግዚአብሔርን፣ የጠበቃችሁን እግዚአብሔርን፣ የራራላችሁን እግዚአብሔርን፣ ሰላም የሰጣችሁን እግዚአብሔርን፣ ፊቱን ያላከሰመባችሁን እግዚአብሔርን አመስግኑት። ቅድሚያ ምስጋና ይሁን። እዚህ የደረስነው ስለራራልን ነው። Brother፣ ጌታ ራራልን።
አሜን።
እንዳትሰጥም ራራልን። እንዳትጠፋ ራራልን። ጠላት በተነሳ ጊዜ እንዳይውጥ ራራልን። ሳይተኛ ሳያንቀላፋ ጠበቀ። እግዚአብሔርን ስለ ባርኮት እናመሰግናለን ስንል የእግዚአብሔርን ርኅራኄ፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ሰላም፣ የእግዚአብሔርን በረከት ሁሉ እያሰብን የምስጋና ባለ ዕዳ እንዳንሆን እናመስግን። ወገኖች፣ እግዚአብሔር እንደዚህ አይነት አምላክ ነው። ክፉ አምላክ አይደለም እግዚአብሔር። ጨካኝ አምላክ አይደለም እግዚአብሔር። ማይራራ አምላክ አይደለም እግዚአብሔር። የሚራራ አምላክ፣ የሚጠብቅ አምላክ ነው። የሚያድን አምላክ ነው። እያመሰገናችሁ ራሳችሁን በዚህ ታመነው ጌታ እጅ ላይ አኑሩ። ስምህን ባርከኝ። እግዚአብሔር በስሙ ይባርካችሁ። ስሜን በእስራኤል ልጆች ላይ ታኖራለህ፣ እኔም እባርካችኋለሁ። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ይራራ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ይስጥ። ሰላም አለ፣ ርኅራኄ አለ፣ ጉብኝት አለ፣ ጥበቃ አለ፣ በረከት አለ። ግን ፊትህን ነው የምፈልገው ደግሞ በሉት። ቅድም ቴዲ ሲናገር መንፈስ ቅዱስን አነሳሳ። ፊቱ relationship አይበላሽ፣ ቅር አይበለው። ፊቱ የበራ ይሁን። እጁን ታገኛለህ። እጁን አታጣውም። ፊቱን ካገኘው እጁ ከራራልህ እጁ ይዘረጋል። የርኅራኄ አምላክ እጅግ የሚራራ።
ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በሙሉ እምቢ ነው፣ እምቢ ነው። ከፊትህ ውጪ እምቢ ነው። ከመልክህ ውጪ። በቅቤና በስብ እንደሚረካ ሰው ሳገኝህ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው በፊትህ ደስታን አገኘሁ። ደስ የሚለኝ ያኔ ብቻ ያኔ ስትከብር ስትነግስልኝ